ከ25 በላይ አዳዲስና ነባር ተዋናያኖች የተሳተፉበት ሀረግ የተሰኘው ፊልም በአዶላ ጉጂ በተባለ አካባቢ መቼቱን በማድረግ ተሰርቶ ነው ለእይታ የበቃው። ፊልሙ በምን ጽንሰ ሀሳብ ላይ የሚያተኩር ነው በሚለው ላይ ሀሳባቸውን ያካፈሉን የፊልሙ ዳይሬክተር ፋንታ ስንታየው ሀረግ የተሰኘው ፊልም በኢትዮጵያዊነት ላይ የሚያጠነጥን መሆኑን ይገልጻሉ።
የፊልሙ ይዘት የሚያጠነጥነው እንግዲህ በኢትዮጵያዊነት ላይ ነው፣ የአፍሪካዊነት ላይ ነው እና ይሄ ሀገር በቀል ወደ ማንነት ማሰብ አለብን። ከ forged ህይወት ወጥተን እያንዳንዳችን ማንነታችን ላይ እንድናተኩር የሚያሳስብ ፊልም ነው።
በ1994 ዓ.ም ፊልሙ መጻፍ እንደጀመረ የነገረን ዳይሬክተሩ ከ20 ዓመታት በኋላ ለእይታ ሊበቃ እንደቻለ ገልጾ ይህንን ፊልም ለእይታ ለማብቃት በጥቅሉ ከ1.5 ሚሊዮን ብር በላይ ወጪ ተደርጓል።
ፊልሙን 1994 ዓ.ም. የጸረ ኤድስ ክበብ በነበረበት ሰዓት ያኔ አዶላ ላይ ነው የጻፍኩት። Then አብሮኝ ነው ያደገው። የሆነ ሰዓት እናስቀምጣለን፣ ከዛ አንስቼ አነበዋለሁ፣ መሻሻል ያለበትን አሻሽላለሁ እያለ 19 ዓመት ፈጅቶ እንግዲህ በ20ኛ ዓመቱ ላይ ነው የጻፍኩት። ትንሽ ልጅ እያለሁ ነው የጻፍኩት። በ20ኛ ዓመቱ ላይ ነው የተሰራው።
በሀረግ ፊልም ላይ መሪ ተዋናይት የሆነችውና ፕሮዲውሰሯ ራህማ ሳይድ አንድነትን የሚያሳይ ፊልም መሆኑን ገልጻ ዋና ገጸ ባህሪዋም ኢትዮጵያዊነትን የሚወክል መሆኑን ታነሳለች። እንደ ረሃማ ገለጻ ከሆነ የጠፋውን ሲኒማ ለመመለስ በዘርፉ የተሰማሩ ባለሙያዎች የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባ ገልጻለች።
በአዶላ ጉጂ ነው የተሰራው። Location ኑ ሙሉ በሙሉ ኢትዮጵያዊ ነው፣ ሀገራዊ የሆነ ፊልም ነው። አንድነታችንን የሚያሳይ፣ ኢትዮጵያነታችንን፣ ያለንን ነገር እንዴት በአግባቡ መጠቀም እንዳለብን የሚያሳይ ፊልም ነው። አንድ ወጣት character አለች፣ ከውጪ መጥታ ለሀገሯ መስራት የምትፈልግ ሐኪም አለች እና በዛ ውስጥ ነው የሚያጠነጥነው። አሁን እኔ ስሰራ እዚህ executive producer ሁኜ invest ሳረግ ብሩን ይመልስልኛል ብዬ አይደለም። ገብቶሻል? አሪፍ ቆንጆ ስራ ሰርቼ ለህዝብ በቃ የጠፋውን ሲኒማ ለማምጣት ነው።
በሀረግ ፊልም ላይ ተዋናይ የሆነው ሄኖክ ዘራብሩክ በበኩሉ የፊልሙን ኢንዱስትሪ ለማሳደግ በጋራ መስራት አስፈላጊ እንደሆነ አስምሮበታል።
Teamwork አለመኖር፣ በጋራ መስራት አለመቻል። ብዙ ዳይሬክተሮች፣ ብዙ ተዋናዮች፣ ብዙ ጸሐፊዎች አሉ እና የሆነ ትልቅ company ቢኖርና 10 ዳይሬክተር ባንድ ላይ አንድ የኢትዮጵያን ትልቅ hero ሊሆን ይችላል፣ መስራት ይቻላል። ግን አቅም የለም፣ ገንዘብ የለም ይባላል። ሁሉም በየብቻው ስለሚያስብ ነው። ስለዚህ ዳይሬክተሮች፣ ፕሮዲውሰሮች በጥምረት የሆነ story ላይ አይምሯቸውን invest ቢያደርጉ ብዙ ነገር መስራት እንችላለን።
የፋንታ ስንታየው ሀረግ የተሰኘው ፊልም በተመረጡ የግል ሲኒማ ቤቶች በመታየት ላይ እንደሚገኝ ለማወቅ ተችሏል።